ሰላም፣ ፍትህ ነኝ። እንኳን ወደዚህ ቪዲዮ መጣችሁ። ዛሬ ደግሞ የምንነጋገረው እንዴት የህይወት አላማችሁ እንዴት እንደምታወጡ ነው። በዚህ ቪዲዮ ላይ ከዚህ በፊት ሰርቻለሁ፣ ግን በዛሬ ቪዲዮ ላይ ደግሞ በደንብ እንደምሰራው ቃል ገባለሁ በተሻለ መንገድና በደንብ እንደምተነትነው በዛውም እያሰባችሁ ቪዲዮውን ጀምራለሁ። ነገር ግን እንዳልኳችሁ ነው፣ ይሄ ቪዲዮ ለሁለተኛ ጊዜ የሚሰራው፣ ነገር ግን በተሻለ መንገድ ነው እየሰራሁት ያለሁት እና ያው ምንም አይነት ነገር የለውም ውስጡ፣ ቀለል ያለ ቪዲዮ ነው። በ slide show የምታውቁት ከሆነ በዛ መልኩ ነው ያቀረብኩላችሁ እና ያው እስከ መጨረሻው እንድትከታተሉኝ ጠይቃችኋለሁ። ያው በመጀመሪያው እዚህ ቪዲዮ ላይ ስለገባችሁ አመሰግናለሁ። ያው መጀመሪያ ላይ እንዳልኩትም ደግሞ ስሜ ፍትህ ነው እና የምሰራቸው ቪዲዮዎች self improvement እና ያው የተወሰነ አንዳንዴ ደግሞ ቢዝነስ ላይ ነው። እሺ፣ እንደዚህ ከተስማማን ወደ ቪዲዮ እንግባ። እሺ፣ መጀመሪያ ስለ ጎል አወጣት ወይም ደግሞ ስለ ዓላማ አወጣት ከማውራታችን በፊት ማውራት ያለብን ነገሮች አሉ። አንደኛው ስለ ጎል ሲነሳ የሚመጡ ችግሮች አሉ። ስለሱ እናወራለን። ከዛ ደግሞ ሁለተኛ ላይ ደግሞ ለምን ጎል እንደሚያስፈልጋችሁ እነግራችኋለሁ ማለት ነው። እሺ፣ አንደኛው እንደምታዩት ነው። ይሄ በራሴ መንገድ የጻፍኩት፣ ብዙ ጊዜ እኔ cycle of be this ብዬዋለሁ። አንድ ሰው ይመጣና ለምሳሌ እኔ ዶክተር ሁን ይለኛል። ከዛ እኔ ሰዓሊ ነበር መሆን የምፈልገው ወይ ሌላ ነገር ነበር መሆን የምፈልገው። እሺ ሆንኩኝ፣ ዶክተር ሆንኩኝ። ግን ሰዓሊ ነበር መሆን የምፈልገው። ግን ሰዎች ስላሉኝ ብቻ ሰዓሊ ሆንኩኝ። ከዛ ወይ ጓደኛዬን ወይ ልጄን እንደዚህ ነገር እኔ ያላሳካሁትን እቅዴን መሆን የምፈልገውን ነገር እሱ እንዲሆን ስለምፈልግ ከዛ እኔ ሰዓሊ ሁን እለዋለሁ። ከዛ እሱ ሌላ ነገር ነበረ መሆን የፈልገው ይሆናል። ከዛ እሱም በተመሳሳይ መንገድ ሊሆን የሚፈልገው ነገር ሌሎች ሰዎች እንዲሆኑ ስለሚፈልግ ይቀጥላል ይሄ ነገርና እዚህ ጋር የምትመለከቱት ነገር ማንም ሰው ማለት ነው የራሱን goal chase እያባረረ ያለ፣ የራሱን ስራ እየሰራ ያለ፣ ሰዎች እንደዚህ ሆኖ ስላሏቸው ብቻ ይሰራሉና በዛ ምክንያት ህይወታቸው ውስጥ ደስተኛ አይሆኑም። ምክንያቱም የሌሎች ሰዎች ህይወትን እየኖሩ ያሉት እና ስለዚህ መጀመሪያ እኔ ላስጠነቅቃችሁ የምፈልገው ነገር ወደዚህ ነገር ከመግባታችን ጎላችሁ ከራሳችሁ የመነጨ ከልባችሁ የወጣ እንዲሆን እፈልጋለሁ። ሌሎች ሰዎች ያሏችሁ ሳይሆን ራሳችሁ በትክክል አስባችሁበት የምትወዱትን ነገር እንዲሆን ስለምፈልግ ይህን ነገር ለማቅረብ የፈለግኩት እዚህ ጋር። እሺ፣ why have goal? ይሄኛው አንደኛው ደስተኛ እንድትሆኑ፣ ቅድምም ብየዋለሁ። የራሳችሁ እቅድ ከሌላችሁ ሌሎች ሰዎች ያላችሁ ነገር የምታደርጉ ከሆነ ደስተኛ አትሆኑ። ምክንያቱም አንደኛ የምትወዱት ነገር አለ የሚያደርጋችሁ ማለት ነው። እሺ፣ ሁለተኛው ደግሞ to be the best version of yourself። ይህ ምን ያገናኘዋል ልትሉ ትችላላችሁ። Simply ሲቀመጥ እናንተ የራሳችሁ ነገር የምትወዱትን ነገር እዛ ጋር ካስቀመጣችሁ ከልባችሁ ስለምትሰሩበት ያን ነገር achieve ለማድረግ በምትሰሩበት ቁጥር በየቀኑ የተሻላችሁ የተሻላችሁ፣ ነገር ግን ደግሞ ሌሎች ሰዎች በሌሎች ሰዎች የተነገራችሁ ነገር የምታደርጉ ከሆነ ምን ይፈጠራል? ቀስ በቀስ ከጎላችሁ ሳይሆን ከትክክለኛው ጎላችሁ እያራቃችሁ፣ ከማንነታችሁ እያራቃችሁ ነው የምትሄዱት። ሶስተኛው to not lose sight of life። ይህ ደግሞ ለምሳሌ ካለ ጎል ስትኖሩ ህይወታችሁ senseless ነው የሚሆነው፣ ግራ ይገባችኋል። ምክንያቱም አንድ ሰው የተፈጠረው የሆነ ነገር chase ለማድረግ፣ የሆነ ነገር ለማባረር ነው እና እሱ ከሌላችሁ ግራ የገባው የት ነው የሚሆነው? ለምንድን እየሰራሁት ትላላችሁ? አእምሯችሁ ውስጥ ጥያቄ ይመጣል። ነገር ግን ጎል በሚኖራችሁ ጊዜ ወዴት እንደምትሄዱ ስለምታውቁ ደስተኛ ትሆናላችሁ፣ እራሳችሁን ታውቃላችሁ በደንብ ማለት ነው። እሺ፣ ሁለተኛው ደግሞ ይሄኛውን Ikigai ብዬ በባለፈው ቪዲዮ አቅርቤያለሁ። ነገር ግን አሁን ደግሞ ፍትህስ method ብዬ አቅርቤያለሁ። ለምን ከተባለ ያወጣኋቸው ነገሮች አሉ፣ ትንሽም ደግሞ የጨመርኩባቸው ነገሮች አሉ። ለዛ ነው ይሄኛው ነገር የሚይዘው ማለት ነው። መጀመሪያ የዓለማችን ምርጡ ኳስ ተጫዋች እሆናለሁ ከማለታችሁ በፊት ኳስ ተጫዋች እሆናለሁ አልሆንም የሚለውን ነገር ራሱ ማወቅ አለባችሁ። ስለዚህ እሱን ነገር ነው እዚህ ጋር determine የምታደርጉት። የምትወዱት ነገር ምን እንደሆነ በደንብ ለማወቅ እዚህ ጋር ይጠቅማችኋል ማለት ነው። እሺ፣ የመጀመሪያው what you do ነው። ይሄ ጥሩም ሆነ መጥፎ ነገር ትጽፉልኛላችሁ። ለምሳሌ ጥሩ ነገር መካከል መጽሐፍ ማንበብ ሊሆን ይችላል። መጽሐፍ ማንበብ ከተባለ ደግሞ learning ሊሆን ይችላል። ሁለተኛው ደግሞ bad መጥፎ ነገር ነው። መጥፎ ነገር ምናልባት ስልክ በጣም ልትጠቀሙ ትችላላችሁ። በጣም ቲክቶክ scroll ልታደርጉ ትችላላችሁ። Game ልትጫወቱ ትችላላችሁ። አሉ እነዚህ ነገሮች። እሱ የምታደርጓቸው ነገሮች what you do ነው እና ይሄ ነገር ምን determine ያደርጋል? የምትወዱትን ነገር ነው። ወደዳችሁም ጠላችሁም መጥፎም ነገር ሆነ ጥሩም ነገር ሆነ እዚህ ላይ የምታደርጉት ነገር እየወደዳችሁ ሊሆን ይችላል። ስልክ በጣም scroll የምታደርጉ ከሆነ ትወዱታላችሁ ማለት ነው። መጽሐፍ የምታነቡ ከሆነ፣ በጣም የምትማሩ ከሆነ still ትወዱታላችሁ ማለት ነው። ስለዚህ ይህ ነገር የምትወዱትን ነገር determine ስለሚያደርግ ጻፉት፣ ጥሩንም መጥፎንም ማለት ነው። ከዛ what you are good at ነው። ጥሩ የሆናችሁበትን ነገር ጽፋላችሁ። ይህ ነገር አይጠፋም። ለምሳሌ በእኔ ላሳያችሁ። ድሮ እኔ ለምሳሌ ከጥሩ ነገሮች መካከል መጽሐፍ ብዙ አነብ ነበር በጊዜው ማለት ነው። አሁን አላነብም ሳይሆን ያው በጣም አነብ ነበር ረጅም ሰዓት፣ በተለይ በኮሮና ሰዓት በጣም አነብ ነበር። ከዛ ደግሞ መጥፎ ነገር ደግሞ በተመሳሳይ በኩል መንገድ ደግሞ በጣም ስልክ እጠቀም ነበርና ያው ሁለቱም determine የሚያደርጉት የምወደው ነገር ነበር በጊዜው። ከዛ ሁለተኛ ጥሩ የሆንኩበትን ነገር ነው። ጥሩ የሆንኩበት ነገር ደግሞ ለምሳሌ የማነባቸው መጽሐፍቶች በጊዜው የሆነ ነገር ላይ ነው፣ የሆነ አንድ ነገር ላይ ነው፣ የተለያየ topic ላይ አልነበር፣ አንድ topic ነው። እና ያው topic ላይ ያው ብዙ ባነበብኩ ቁጥር የተሻልኩ የተሻልኩበት ነው የመጣው። እየሞከርኩት በየቀኑ በመጣሁ ቁጥር የተሻልኩ ነበርና እንዲሁም ከድሮ አንፃር፣ ከራሴ አንፃር ማለት ነው፣ ከድሮ አንፃር ስታይ እኔ ማስተማር እችላለሁ ብዬ አስባለሁ፣ ከድሮ አንፃር ማለት ነው። ስለዚህ በዚህ ምክንያት ማለት ነው passion ኣችሁን determine ማድረግ ትችላላችሁ። Passion የሚባለው ነገር ይሄ ነው። በቃ የምትወዱት ነገር እና ጥሩ የሆናችሁበት ነገር አንድ ላይ ስታደርጉት ታገኙታላችሁ ማለት ነው። ስለዚህ እኔ ምን መጣሁ ማለት ነው፣ content consume ማድረገውን produce ማድረግ ጀመርኩኝ። የማነባቸው መጽሐፍቶች ደግሞ በትክክል የተጠቀምኳቸው knowledge ን ለማስተማር በቃ ማለት ነው። ይህ በብዙ መንገድ መሞከር ችላለሁ። ዩቲዩብ በመክፈት፣ ያው እዛ community build በማድረግ የተለያዩ ነገሮች አሉ። እሺ፣ ሌላ ደግሞ that can change the world ስላችሁ ሶስተኛው ማለት ነው value ያለው ነገር ነው ማለት ነው። Value ታውቃላችኋል። ምን አይነት value ነው መስጠት የምትችሉት ነው። እኔ ለምሳሌ እዚህ ጋር መጥቼ ሳቀርብ የምሰጠው value free knowledge ነው። ትክክለኛ ጽድት ያለ እውቀት ነው። ሞክሬ ያገኘሁት እውቀት፣ ሞክሬ በ experience ሊሆን ይችላል የሰራልኝ ነገር ነው ለእኔ። ለዛ ነው እዚህ ጋር መጥቼ የምነግራችሁ። Value እውቀት እየሰጠኋችሁ በነፃ experience ነው። Value ም ይሄ ነው። የምትሰሩት ነገር value ከሌለው በምንም አይነት መንገድ ሌሎች ሰዎች አይጠቀሙም። እናንተ ልትጠቀሙ ትችላላችሁ፣ ሌሎች ሰዎች አይጠቀሙም። እንዲሁም በትክክለኛው ዓለም ላይ ገንዘብ እኩል የሆነው ከ value ጋር ነው። ጥሩ value ማቅረብ ከቻላችሁ ብዙ ገንዘብ ታገኛላችሁ። እና value ኣችሁን በደንብ determine አድርጉት። ስለዚህ አንዴ revise አድርግላችሁ መጀመሪያ የምትወዱትን ነገር አውጡ፣ መጥፎም ሆነ ጥሩ ማለት ነው። ከዛ ጥሩ የሆናችሁበትን ነገር ጻፉ። ከዛ እዛ ጋር አንድ ላይ የሆነ አንድ ላይ ለማድረግ ሞክሩ። ሁለቱ ነገሮች የሆነ ለማያያዝ ሞክሩ። ሁለቱ ትችላላችሁ። ከዛ ዓለምን ሊቀየር የሚችል ነገር value እንዴት ልሰጥ እችላለሁ ብላችሁ አስቡ። ከዛ ምን ታደርጋላችሁ? እነዚህ ሶስት ነገሮች ታያይዟቸዋላችሁ ማለት ነው። መጀመሪያ passion ኣችሁን አግኝታችኋል። Passion ኑንና እዚህ ጋር ልትሰጡ የምትችሉ value ጋር አንድ ላይ ታደርጉትና ትወጣላችሁ ማለት ነው። ከዛ value ኣችሁ ጥሩ ከሆነ አለቀ በቃ።
እናንተም ትጠቀማላችሁ፣ ሌሎችን ሰዎችም ይጠቀማሉ ማለት ነው። I think ጨርሻለሁ። እዚህ ጋር ወደ ሶስተኛው እንሄዳለን። ወደ ሁለተኛው think። እሺ፣ ይሄ ደግሞ ጎሉን መፍጠር፣ creating the goal ነው። አንደኛው ልንሰራ የምንችለው defining the goal፣ goal ኡን ግልጽ ማድረግ አለብን። እዚህ ጋር የምነግራችሁ ነገሮች ጎላችሁን ግልጽ ለማድረግ የምትጠቀሙባቸው መንገዶች ናቸው። አንደኛው specific ነው። ይህ ደግሞ ግልጽ የሆነ በግልጽ በእንግሊዝኛ ወይም በግልጽ አማርኛ ጻፉት። ለምሳሌ ያህል ማንኛውም ለምሳሌ ሰዓሊ ከሆነ የዓለማችሁ ምርጡ ሰዓሊ ልሆን ነው። አለቀ። ገብቷችኋል ሀሳቤ? ግልጽ ለማድረግ ሞክሩ። በጣም specific በሆነ መንገድ ግልጽ ለማድረግ ሞክሩ። ምክንያቱም አንደኛ በጣም ዲሲፕሊን ልትሆኑ የምትችሉት ጎላችሁ ግልጽ ከሆነ፣ ጎላችሁ በትክክል ከተጻፈ ነው በጣም ዲሲፕሊን ልትሆኑ የምትችሉት። ስለዚህ goal ኣችሁን specific አድርጋችሁ ጻፉት። Specific ማለት ነው። ሁለተኛው ደግሞ measurable፣ ensure you are tracking your progress and know when the goal is achieved። ይሄ ደግሞ ሊለካ በሚችል መንገድ አስቀምጡት። ይሄ ነገር ያው በቁጥር ቢሆን እኔ እመክራችኋለሁ። በቁጥር ጻፉት፣ በቁጥር ጻፉት። ለምሳሌ የዓለማችን ጠንቀለሽ ለምሳሌ ሳምሶለክን የሚያውቁ ሰው አይጠፋም። ሌሎች ነገሮችም ስላሉ ነው ይህን ሰውዬ ያነሳሁት። Body builder ነው እንበል ነው እንጂ እንደሱ አይነት ሰውነት ፈልጋለሁ ካላችሁ ታውቁታላችሁ። አሁን measurable የሆነ አእምሮ ጭንቅላታችሁ ውስጥ አለ። ያን ነገር ታውቁታላችሁ። ከዛ ክብደቱን ጽፋላችሁ፣ መሆን የምትፈልጉትን ክብደት ማለት ነው። ከዛ ይሄ አንደኛው። ሁለተኛው መንገድ measurable ታደርጉታላችሁ። ክብደታችሁን ጽፉታላችሁ። መጀመሪያ ላይ ታደርጋላችሁ። Specific ስታደርጉት እንደ ሳምሶላክ አይነት ሰውነት እፈልጋለሁ አላችሁ፣ body ው ማለት ነው። ከዛ measurable በሆነ መንገድ ጻፋችሁት ክብደታችሁ ማለት ነው። ከዛ ሶስተኛው ነው ዋነኛው ለዚህ ልነግራችሁ የፈለኩ ማለት achievable የሆነ ጎል ጻፉ ያልኳችሁ ነው። አሁን የሳምሶላክ ያልኳችሁ ሰውዬ የእሱን አይነት ሰውነት ለማግኘት በአጭር ጊዜ ውስጥ ላግኙት አትችሉም። በአንድ ዓመት በ2 ዓመት ልታገኙት አትችሉም። ስለዚህ አንድ ዓመት 2 ዓመት ካላችሁ ከራሳችሁ ጋር የሆነ ነገር ጀምራችሁ ማለት ነው፣ የማይመስል ነገር። ስለዚህ ረዘም ታደርጉታላችሁ። ገባችሁ? 10 ዓመት ሊፈጅባችሁ ይችላል። እንደ ሰው እንደ ሁኔታው ነው። 5፣ 6፣ 7፣ 8። ስለዚህ achievable በሆነ መንገድ ጻፉት ብያችሁ የምለው ነገር ይሄ ነው። በቃ የሆነ ሊሳካ በሚችል መንገድ፣ ምክንያቱም እዚህ ዓለም ላይ ሊሳካ የሚችል ነገር limit፣ ለምሳሌ አሁን ልንገራችሁ የኔ ጎል ማለት ነው፣ እንዲህ በ2 ዓመት 3 ዓመት complete የሚደረግ ነገር ያለ 12 ዓመት ይፈጅብኛል። 12 ዓመት ማለት ነው። 12 ዓመት ገባችኋል? Achievable ምክንያታዊነት ነው፣ ግልጽ ገባችኋል? የሆነ በአጭር ጊዜ እንደማይሆን አውቃለሁ፣ ያ ነገር ጊዜ እንደሚወስድ አውቃለሁ። ለዛ ነው 12 ዓመት ያስቀመጥኩት ማለት ነው። Achievable እንዲሆን አድርጉት። በቃ የሆነ ግልጽ በሆነ መንገድ ቁጥሩ በተለይ ተጠንቀቁ። የሆነ አጭር ጊዜ ለማድረግ ለራሳችሁ ጊዜ ለመስጠት ሞክሩ። 5 ዓመት ሊፈጅ ይችላል፣ ከዛ በላይ ሊፈጅ ይችላል። እነዚህ 12 ዓመት እየሰጡ አንተ በ5 ዓመት በ3 ዓመት የማይመስል ነገር አታውራ። ትንሽ ተለቅ አድርገው ጊዜ ስጥ ለራስህ በደንብ እየሰራ። ከዛ አራተኛው time bound። ይህ ደግሞ ጊዜ ላይ ሲመጣ deadline ይሉታል። ይህ ነገር ብዙ ቦታ በተለያየ እንግሊዝኛ ሰምቼዋለሁ። Deadline ይባላል፣ time bound ይባላል። እዚህ ጋር ሶስተኛ ደግሞ matrix የሚሉት ነገር አለ። ይህን ለመግለጽ ማለት ነው። ግን time bound ምን እንደሆነ ልንገራችሁ። Time bound የምንለው deadline ታስቀምጣላችሁ። እቅዴን በዚህ ጊዜ አሳካዋለሁ፣ አለቀ። እንዲህ ከ2 ዓመት እንደዚህ አሳካዋለሁ፣ 3 ዓመት እንደዚህ አሳካዋለሁ፣ 4 ዓመት እንደዚህ አሳካዋለሁ። Dead time ኣችሁን በደንብ እንድጽፉ ትፈልጋለሁ። በደንብ ግልጽ አድርጋችሁ እንዴት ልበላችሁ፣ የሆነ ምን ያህል ጊዜ እንደሚፈጅባችሁ ካላወቃችሁ lost ትሆናላችሁ እቅዳችሁን ስትጽፉ ማለት ነው። ስለዚህ dead time አስቀምጡ። Dead time በቃ አስቀምጡ። ከዛ dead time ሁሌ ያ ነገር መሳካት አለብን ማለት ነው። I think ይህ ነገር ግልጽ የሚሆነው ወደ ቀጣዩ slide show ስንሄድ ነው፣ የበለጠ ግልጽ ይሆንላችኋል። ግን ለአሁኑ ድጋሚ review ላድርገውና እንመለሳለን። እሺ፣ specific አድርጎ ብያችኋለሁ ጎላችሁን እንደዚህ እንደዚህ እሆናለሁ፣ ግልጽ አለቀ።
ሁለተኛ ላይ measurable በሚለካ መንገድ አስቀምጡት። ይህ ማለት በቁጥር ሊሆን ይችላል፣ በእንደዚህ አይነት መንገዱ ማለት ነው። ስለዚህ measurable ስታደርጉት የበለጠ ግልጽ ይሆንላችኋል ማለት ነው። በቁጥር ለምሳሌ አንደኛ specific ልንገራችሁ። እኔ ለምሳሌ ሰውነቴ አእምሮ ውስጥ አለ የሆነ አይነት እንደዚህ መሆን እፈልጋለሁ። ስፖርት ላይ በጣም ትኩረት ያለው ለመግለጽ ስለሚቀለኝ ብዬ ነው እኔ። ሁለተኛ ላይ ደግሞ measurable በሆነ መንገድ ክብደቴ እንደዚህ እንዲሆን እፈልጋለሁ። ያው ቁመቴን መቆጣጠር ባልችልም እንደዛው ልልሻለሁ። ከዛ ሶስተኛው ደግሞ achievable በሆነ መንገድ ማለት ነው። ይሄ ነገር እሺ ጊዜ ሊወስድብኝ ይችላል። 4 ዓመት 5 ዓመት ልስጥ እላለሁ። ከዛ time bound ደግሞ dead time። ስለዚህ ምን የሆነ dead time ማለት ነው 5 ዓመት ነው ማለት ነው። ገባችሁ? እሺ አሁን ይሄ እዚህ ጋር ከዛ አሁን ቀጣዩ slide ላይ ደግሞ በደንብ ግልጽ ይሆናል ማለት ነው። አዎ ሁለተኛው አይነት በቃ break down the goal። እዚህ ጋር የምታያችሁ ምንድን ነው? አንድ picture ብቻ እና በዚህ picture ላይ ብዙ ነገር መግለጽ ስለቻልኩኝ ነው ምንም አይነት word ኦችን ልጨምር ያላሰብኩት። እንደምታዩት ነው ሁለት ሰዎች አሉ። አንደኛው ሰው ከላይ የምታዩት የሆነች ምንድን ነው የሚባለው አልማዝ የምትመስለዋ ነገር እንደ ጎል ናት። እዚህ ጋር ያለው በግራና በቀኝ ያለው በቃ እንደ አልማዝ ነው የሚታየው፣ ያው እንትኑ ማለት ነው። ግን ደግሞ ጎላችሁን ነው represent የሚያደርገው አይደል? እና አንደኛው ሰውዬ እንደምታዩት ሁለት step ብቻ ነው ያለው እዛ ጋር ለመድረስ እና በጣም ረጅም ከመሆኑ የተነሳ እዛ ላይ መድረስ አልቻለም። ያኛው ሰውዬ ግን በጣም ከመከፋፈሉ የተነሳ በቀላሉ ቀስ በቀስ ቀስ በቀስ በቀስ ደርሷል እዛ ማለት ነው። ገባችሁ? Break down the goal ሲባል የ10 ዓመት እቅድ ከሆነ፣ ለምሳሌ በራሴ 12 ዓመት እቅድ ከሆነ የ10 ዓመት እቅድ፣ 5 ዓመት እቅድ፣ ከዛ አንድ ዓመት እቅድ፣ ከዛ አንድ ወር እቅድ፣ ከዛ አንድ ሳምንት እቅድ፣ ከዛ የአንድ ቀን እቅድ ማለት ነው። ገባችሁ? ለምሳሌ አሁን ዛሬ አሁን እቅድ አለኝ። ዛሬ ተነስቼ የምሰራቸው ነገሮች በእቅዴ የተወሰኑ ናቸው። ከዛ የአንድ ሳምንት እቅድ አለኝ። ገባችሁ? አሁን ዛሬ ሰራው ስራ አለች። ከዛ ትናንትና ሰኞ ነበር፣ ዛሬ ማክሰኞ፣ 2 ቀን complete አደረኩ። ከዛ እሮብ፣ ከዛ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ሆነ። ከዛ አንድ ሳምንት complete ማድረግ ይችላል ማለት ነው። ከዛ ያቺ አንድ ሳምንት ቀስ ብላ ወደ 2 ሳምንት፣ ከዛ 3 ሳምንት፣ 4 ሳምንት፣ ከዛ አንድ ወር ትሆናለች ማለት ነው። ከዛ ያቺ አንድ ወር ደግሞ ከዛ ወደ 2 ወር ገባችሁ፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር፣ 7 ወር፣ 8 ወር፣ 9 ወር፣ 10 ወር፣ 11፣ ከዛ 12 ብሎ አንድ አመት ይሆናል ማለት ነው። ገባችሁ? እና ያቺ ቀስ በለ ቀስ small step ነው እንዳልኳችሁ። እኔ አሁን የአንድ ሳምንት እቅድ ላይ ሳይሆን focus እያደረኩ ያለው ዛሬ የምሰራው ነገር ላይ small step ያልኳችሁ ነው። የመጀመሪያ ቀን የመጀመሪያ እቅድ አለኝ፣ የዛሬ እቅድ፣ ከዛ የነገ እቅድ አለ፣ ከዛ ከነገ ወዲያ እቅድ አለ። Small ገባችሁ? ቀስ ያለ ከዛ አንድ ሳምንት ይሆናል። ከዛች ነገር እያደገች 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 ቀስ በቀስ ወደ እቅዴ እየቀረብኩኝ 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 እሄዳለሁ ማለት ነው። ምክንያቱም ይቺ ትንሽዬ የወር ነገር አንድ አመት መሆን አትቀርም። ከዛ ያቺ አንድ አመት 12 አመት ማለፏ አይቀርም። ገባችሁ? ከዛ ያቺ 12 አመት ልክ እንዳለቀች እቅዴ ማሳካት አይቀርም። ግን ያ ነገር ላሳካ የቻልኩት small step ማድረግ ነው። አሁን እዚህ ጋር እንደምታዩት small step አለኝ እኔ ጨራሽ በጣም የኔ በጣም የተከፋፈለ ነው። ገባችሁ? Even የቀን ራሱ አለ፣ የቀን ስላለው ቀስ በቀስ ቀስ በቀስ ቀስ በቀስ እዛ መድረስ አይቀርም። ግን በአንዴ ደግሞ ትልቅ የምታደርጉት ከሆነ እዛ አትደርሱ ማለት ነው። ልድገምላችሁና ለመጨረሻ ጊዜ እንደ review ነገር እዛ እንቀጥላለን። እሺ፣ አንደኛው እንዳልኳችሁ የሌሎች ሰዎች እቅድ ላይ chase አታርጉ። የራሳችሁን እቅድ ከልባችሁ የመነጨ እቅድና ፕላን ይኖራችሁ። ሌሎች ሰዎች ያላችሁን መስማት አቁማችሁ ኧረ ልባችሁ የሚላችሁ ነገር ገባችኋል። እኔ እስቲ ምንድን ነው መሆን ፈልገው ብላችሁ እራሳችሁን ጠይቁት ነው። እና ለምን ጎል ያስፈልጋችኋል የሚለው ነገር አንደኛው ደስተኛ ህይወት እንዲኖራችሁ እያለሁ የፈለገ ቢከብዳችሁ ነው ብላችሁ ጎላችሁ ከልባችሁ የመነጨ ከሆነ በህይወታችሁ ውስጥ ደስተኛ ትሆናላችሁ፣ ቢከብዳችሁ ማለት ነው። ሁለተኛው ደግሞ to be the best version of yourself፣ የማንነት ጥግ ላይ ለመድረስ የምትችለው ትናንትና ለምሳሌ ከትናንትናው ዛሬ ለመሻል ገባ። ሶስተኛው ደግሞ to not lose sight of life። ጎል የሌለው ህይወት meaningless ነው የሚሆነው። መብላት፣ መጠጣት፣ መተኛት፣ መነሳት ያ meaningless ነው፣ ይሰለቻል፣ ደስተኛ አትሆኑም። ግን ጎል ካላችሁ ደግሞ ይህ ነገር አታጡም፣ በደስታ የተሻሻላችሁ በየቀኑ ትውላላችሁ ማለት ትቀጥላላችሁ። ሁለተኛው ደግሞ መጀመሪያ ምን ላይ እንደምትሰሩ እንድታውቁ method አምጥቼላችሁ ነበር። አንደኛው የምትወዱትን ነገር determine ማድረግ ነው፣ ጥሩም ሆነ መጥፎ። ከዛ ጥሩ የሆናችሁበትን ነገር ጻፉ፣ ስትሰሩት በጣም ጎበዝ የሆናችሁበትን ነገር ማለት ነው። ከዛ passion ኣችሁን ታገኛላችሁ ማለት ነው። ከዛ ሶስተኛው ደግሞ ዓለምን ሊቀይር የሚችል ነገር value፣ ጥሩ የሆነ value ማቅረብ ከቻላችሁ እንዳልኳችሁ ጥሩ የሆነ ነገር ማግኘት ትችላላችሁ። ገንዘብም ሆነ ምንም ነገር value መስጠት ከቻላችሁ አለቀ። ስለዚህ value ታደርጋላችሁ። ከዛ ሶስቱን አንድ ላይ አድርጋችሁ ይሄ ነገር አንድ ላይ እንዴት ልሰጥ እችላለሁ፣ ከፍላጎቴ ጋር አመጣጥኜ፣ ከምችለው ነገር ጋር አመጣጥኜ፣ ከዛ ደግሞ ልሰጥ የምችለው value ምንድን ነው ብላችሁ አንድ ላይ አስባችሁ ከሰጣችሁ ደስተኛ ትሆናላችሁ ብያችኋለሁ። እሺ፣ የፍትህ ሜትር በዛ መልኩ አልቋል። ከዛ ደግሞ ጎላችሁ መፍጠር። ይህ ደግሞ አንደኛው specific እንድታደርጉ ትፈልጋሉ። በቃላት ሊገለጽ በሚችል መልኩ ጻፉት። የሆነ ረጅም ቃል ሳይሆን ከ10 ፊደል በላይ። ለምሳሌ አሁን የኔ ቃል፣ የኔ ጎል ማለት ነው፣ በአጭሩ ሶስት አራት አምስት word ነው። ቀለል ያለ ነገር ግን specific ነው፣ ግልጽ ነው። ሌላኛው ደግሞ measurable ነው። ሊለካ በሚችል መንገዱ አስቀምጡ ያልኳችሁ ደግሞ ይሄኛው ነው። ሊለካ ማለት ለምሳሌ እንደዚህ እንደዚህ አሳካ ትፈልጋለሁ፣ ቁጥሩ ከቻላችሁ ቁጥር አስቀምጡ ብያችኋለሁ። ግን ይህ ነገር የምትጠቀሙበት እንዴ progress ኣችሁን measure ለማድረግ ነው። መጠኑ ማታውቁት ከሆነ እንዴት progress እንደሆነ እያደረጋችሁ እንደሆነ እንዴት ታውቃላችሁ? የዓለማችን ጠንካራ ሰው እሆናለሁ ብዬ ግን የሆነ measurable በሆነ መንገድ ማላስቀምጠው ከሆነ ወዴት እየሄድኩ እንደሆነ እንዴት ታውቃለህ? ስለዚህ measurable በሆነ ነገር አስቀምጡት ብያችኋለሁ። ሶስተኛው ደግሞ achievable፣ realistic የሆነ ነገር እንድጽፉ ነግሬያችኋለሁ። Realistic የሆነ 10 ዓመት 12 ዓመት የፈጀ ነገር በአንድ ዓመት አሳካለሁ ማለት የማይመስል ነገር እንደሆነ እያወቃችሁ ጊዜያችሁን ሰፋ አድርጋችሁ በማሰብ ጊዜ ስጡት። ከዛ ታሳኩታላችሁ። ቀላል እኮ ነው። የሆነ አስራ ምናምን ዓመት መፍጀት ለእቅዳችሁ ማለት ነው። ጊዜ እንደሚፈጅ እወቁት ነው የምላችሁ። እና journey ውን ደግሞ ማለት ነው enjoy ታደርጉታላችሁ። እመኑ፣ የምትወዱት ነገር ከሆነ፣ ከራሳችሁ የመነጨ ነገር ከሆነ journey ያችሁን ስለምትወዱት የፈለገ ቢከብዳችሁ enjoy ታደርጉታላችሁ። Progress ኡ process ኡ ማለት ነው። ስለዚህ እንደዛ አድርጉ ማለት ነው። ከዛ ደግሞ time bound፣ time bound ደግሞ deadline አስቀምጡ ብያችኋለሁ። በዚህ ሰዓት፣ በዚህ ቀን፣ በዚህ እንደዚህ እንደዚህ አሳካዋለሁ። Deadline ማለት የሱ ነው። በቃ deadline ማለት እሱ ነው። ስለዚህ deadline ኣችሁን በደንብ specific በሆነ መንገድ ጻፉት። በዚህ በዚህ ጊዜ አሳካዋለሁ፣ በዚህ በዚህ ጊዜ እንትን እለዋለሁ። የኔ 12 ዓመት ነው፣ specific ነው፣ deadline አለ፣ አለቀ። ከዛ እሺ አሁን ቅድም የተማርነው ነገር እዚህ ጋር እናምጣው። እሺ፣ እንዳልኳችሁ ጎሎች የአመታት ብቻ ያሉ የአስራ ምናምን ዓመት ብቻ ያሉ small step እያደረጋችሁ ማውረድ ትችላላችሁ ብያለሁ። እና አሁን የአንድ ሳምንት እቅዳችሁ ላይ መጻፍ ትችላላችሁ። እነዚህ ነገሮች መጠቀም ትችላላችሁ። አንደኛው specific ታደርጉታላችሁ የሳምንት እቅዳችሁ ጎላችሁ ማለት ነው። ከዛ measurable በሆነ መንገድ ጽፉታላችሁ። ከዛ achievable realistic በሆነ መንገድ ጽፉታላችሁ። ከዛ time bound፣ እኔ በዚህ በሳምንቱ መጨረሻ ላይ እንደዚህ ያሳካለሁ። ገባችሁ? የሳምንቱን የከፋፈላችሁ ይህን የቀን እቅዳችሁ ራሱ እዚህ ጋር ራሱ መጠቀም ትችላላችሁ። ግልጽ እኮ ነው። የአንድ ዓመት የአስራ ምናምን ዓመት ብቻ ሰው መጠቀም የምትችሉት ይሄን ነገር የመጀመሪያ ቀን even የዛሬን ቀን፣ የነገን ቀን፣ የአንድ ሳምንታችሁን፣ የአንድ ወራችሁን መጻፍ ትችላላችሁ። እና እንደዛ አድርጉት ማለት ነው። እሺ፣ break down the goal ደግሞ እዚህ ጋር ማለት ነው focus የሚያደርገው አንደኛው ነገር በቀኝ በኩል የምታየው ሰውዬ ማለት ነው። በእናንተ በኩል በቀኝ እንደሆነ አላውቅም። የሆነ ትላልቅ ምንድን ነው ደረጃ ያለው ሰውዬ focus እያደረገ ያለው ጎሉ ላይ ብቻ ነው። እዚህ ጋር achieve ማድረግ ብቻ ነው እና enjoy አያደርገውም process ኡን። አንደኛ አይደርስበትም። እንደምታዩት ነው፣ እዚሁ ቀርቶ progress እያደረገ ይመስለዋል፣ ግን አላደረገም። በሀሳቡ progress አድርጓል፣ ግን በትክክለኛው ዓለም ላይ progress አላደረገም። ይህ የሚሆነው እቅዳችሁ በጣም ትላልቅ ሲሆን፣ ትላልቅ ሲሆን ሳይሆን step ኣችሁ አላ በጣም ትላልቅ ሲሆን፣ ከዚህ ተነስታችሁ እዛ ለመድረስ ሳይሆን ቀስ ብላችሁ step by step እየከፋፈላችሁ ብትሄዱ ግን መድረሳችሁ አይቀርም። ያኛው ሰውዬ ደግሞ እንደምታዩት focus እያደረገ ያለው more on the journey፣ journey ው ላይ enjoy እያደረገው ነው። Journey ያችሁን enjoy ካደረጋችሁት ስኬት ይመጣል ቀስ ብሎ። ግን journey ያችሁን በቻላችሁ መጠን enjoy አድርጉት። ለዛ ነው small step ባደረጋችሁት ቁጥር enjoy እያደረጋችሁት የምትመጡት journey ያችሁ ማለት ነው። ይህ ሰውዬ እያደረገ ያለው ነገር simply እንደዛ ነው። እና ያው ሌላ ነገር የለም። I think የዛሬ ቪዲዮ በዚህ መልኩ ጨረስኩ ይመስለኛል። ያው እስከ ሁለት ተከታተላችሁ ደግሞ አመሰግናለሁ። በእውነቱ like few እኔ እስካሁን የተከታተለ ሰው አልጠብቅም እውነቱን ለመናገር። ግን wow፣ እስካሁን ከተከታተልከው እውነት በእውነቱ የሚገርም focus እንዳለ እወቅ። ምክንያቱም it takes focus ይፈልጋል። 20 ምናምን ደቂቃ ካለ editing መመልከት ማለት ለብዙ ሰዎች የሆነ ከባድ ነገር ነው። ግን ከተመለከትከው ያው ጥሩ ነው ብዬ አስባለሁ እና ያው appreciate አድርጋለሁ በዚህ መንገድ ማለት ነው። ብቻ ያው ጨርሻለሁ guys። የሆነ ቪዲዮ መልቀቅ አይቀርም በቅርቡ፣ በአንድ ወር አንድ ጊዜ የምለቀው አይነት ቪዲዮ። እሱም እንደሚሆነው feedback ኣችሁ የምሰበስብበት ቪዲዮ ነው። ዝም ብላችሁ comment ላይ feedback ኣችሁን ጽፉልኝና ለአሁኑ እንደዛ አደርገዋለሁ። ለወደፊት ግን በተሻለ መንገድ private ም ሊሆን ይችላል እንደዛ ነገር ለማድረግ እሞክራለሁ። አሁን ግን በሚቀጥለው ቪዲዮ፣ ከዚህ በኋላ የምለቀው ቪዲዮ ላይ feedback ኣችሁን ትሰጡኛላችሁ ማለት ነው። ብቻ ያው guys ቻው።